السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለቤቴ አዲስ የሆናችሁ sub፣ like፣ share በማድረግ አበረታቱኝ። እንደዚሁም ነባሮች like፣ share በማድረግ አበረታቱኝ። ወዳችሁና ፈቅዳችሁ ስለምትከታተሉ በጣም አድርጌ አመሰግናለሁኝ። እንደተለመደው ዛሬ ከነቢያት ታሪክ ከሚለው የነቢዩላህ ሷሊህ አለይሂ ሰላም ታሪክ ክፍል 2ን። ይህንም ባዩ ጊዜ አይኖቻቸው ፈጠጡ፣ አንደበቶቻቸው ደረቁ፣ ምላሶቻቸውም ተሳሰሩ። ሷሊህ አለይሂ ሰላምም ህዝቦቼ ሆይ፣ ይህቺ ግመል የአላህ ተአምር ናት፣ ታዩዋታላችሁ፣ ትዳስሷታላችሁም፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ከአሁን በኋላ ሁላችሁ ውሃችሁን ለጋራ ነው የምትጠጡት አሏቸው። አንድ ቀን ግመሊቷ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ፣ ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ይሄ ነውና አሏቸው። ነገር ግን ይህችን ግመል አንዳችሁም በመጥፎ ከተተናኮላችሁ የአላህ ፈጥኖ ቅጣት ይወርድባችኋል በማለትም አስረዷቸው ሷሊህ አለይሂ ሰላም። ከዚያም ህዝቡ ለሷሊህ ያለው አመለካከት 100% ተቀየረ። ሁሉም ከማንም በላይ ሷሊህን ያከብሩ ጀመር። ብዙ ሺህ ሰውም የሷሊህ አለይሂ ሰላም ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቷን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበረ። አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ጥማቸው ሳይቋረጥም ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱም ለምንድን ነው በርከት አድርጋችሁ የማትሰሩት ብለው ሲጮሁባቸው የመጠጡ ቤት ባለቤትም ዛሬ ውሃ የገመሊቷ ተራ ስለሆነ ውሃ የለምና በብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸው አንድ ቀዳር ኢብን ሳሊፍ ኢብን ጁንዳ የተባለ አመፀኛ ከመሰል ጓደኛው ጋራ ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉ ሌላ ሰባት ሰዎችን መንገድ ላይ በመቀላቀል ዘጠኝ ሆነው ግመሏን ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ሲደረሱና በያዙት ሰይፍ ገደሏት። አጠገቧ ግልገሏ ነበረና ግልገሏንም አሳደው በትልቅ ተራራ ላይ ይዘውት ገደሉት። ከሙጅሪምነታቸው የተነሳ የግመሊቷን ስጋ ቀኑኑ ተከፋፈሏት። ሷሊህ አለይሂ ሰላም ይህንን በተመለከተ ጊዜ አሁን የጌታችሁ ቅጣት ተጠባበቁ። የጌታችሁ ቅጣት ከመውረዱ በፊት ስጋዋን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዝናናብናለህ? እስቲ አምጣ ቅጣት የምትለውን ሲሉትም ሷሊህም በዚህ 3 ቀን ውስጥ የጌታችሁን ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚያም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነጎዲያ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ የኃጢአት ጽዋ ጠጥተው የማይጠግቡ ህዝቦችም ሷሊህ አለይሂ ሰላምን ለመግደል ወስነው ዝግጅታቸውን አጠናቀው ሳሉ በመጀመሪያ ግመሏን በገደሉ ዘጠኝ ሰዎች ላይ ቤት ተደረመሰባቸው። አሁን የአመፀኞቹ ህዝቦች ፊታቸው መቀያየር ጀምሯል። ሁሉም ፊቱ ብጫ ሆኖ አስፈርቶት እርስ በርስ ይተያያል። ሁለተኛ ቀን ደረሰ።
በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞተም ብዙ ነበሩ። ያን ቀን በትካዜና በፍርሃቻ ካሳለፉ በኋላ የማይደርስ የለምና ሶስተኛዋ ቀን መጣች። ፊታቸው ጥቁር ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቃብተው ሞታቸውን በመጠባበቅ ጀመሩ። ልክ ፀሐይ ጀርባዋን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በመሃል መንቀጥቀጥ ጀመረች። ጅብሪል አለይሂ ሰላምም በከፍተኛ ድምፅ ጮኸባቸው። ያን ጊዜ ልቦቻቸው ከደረታቸው መበጣጠስ ጀመረ። አይኖቻቸውም ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብም ሁሉም በያሉበት በድን ሆኖ ሲሞት አንዲት ሴት ብቻ ቀረች። ስሟ ከልባ ቢንት ሰለቅ ይባላል። ለሷሊህ አለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደት ዘውድን ከራሷ አኑራለች። ይህንን ስትመለከት እግር አውጭኝ ብላ ከሀገሯ ሸሸች። ብዙ ከተጓዘች በኋላ አንድ የአረብ ነገድ የሚኖርበት መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምስ ነፍሷ የሙታንን መንደር ተቀላቀለች። ሷሊህ አለይሂ ሰላም ወደ ሌላ ቦታ ተሰደደ። ሷሊህና ከሱ ጋር ያመኑት ሰዎችም ወደ ተከበረችዋ ወደ ተባረከችዋ ፍልስጤን ሀገር ተሰደደ። ከዚያም በረምላ ከተማ መኖር ጀመረ። ቆይቶም ሷሊህ አለይሂ ሰላም በ58 ዓመታቸው በዛው በረምላ ከተማ የዝችን ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡ። ተፈጸመ። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ለትቡክ ዘመቻ ባልደረቦቻቸውን ይዘው በመሄድ ላይ ሳሉ የሷሊህ ህዝቦች የጠፉበትን ከተማ ደረሱ። ማንም አይኖርበትም። የተወሰኑ ሶሃቦች በሷሊህ ከተማ ውስጥ የሚገኙ ምንጮች ውስጥ ሊቀዱ ሄዱ። የተወሰኑ ደግሞ መገልገያ ዕቃቸውን አመጡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመገልገያ መሳሪያዎችን እንዲሰብሩ እና የተቀዳውንም ውሃ እንዲደፉ አዘዙ። ከዚያም ውሃው የተሰራበትን ምግብ ሁሉ እንዲደፉ አዘዙ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም የሷሊህ ዐለይሂ ሰላም ይህችን ከተማ ስትገቡ እያለቀሳችሁ ማልቀስ እንኳን ባትችሉ ለማልቀስ እየዳዳችሁ እንጂ ዝም ብላችሁ እንዳትገቡ። እኔ በእነሱ የወረደው በላ እናንተን እንዲያገኛችሁ አልፈልግም አሏቸው። ፊዳከ አቢ ወኡሚ ወሩሂ ወነፍሲ ወደሚ ያ ረሱለላህ ሰለላሁ ዐለይሂ ወሰለም። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም አካባቢውን ያሉ ነገሮችን ሁሉ ለባልደረቦቻቸው አሳዩአቸው። ግመሏም የወጣችበትንና የተገደለችበትንም ቦታ ወሰዷቸው። ምንጭ ከቁርአን እና ከሰሂል ሙስሊም፣ ከቡሃሪ፣ ከሀዲስ። የዛሬ የነበረኝ ቆይታ ይህን ይመስላል። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ቪዲዮውን ከወደዳችሁ like፣ share በማድረግ አበረታቱኝ።
ላይ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ የአላህ ሰላምና እዝነት አይለያችሁ። በያላችሁበት አላህ ይጠብቃችሁ። ለቻናሌ አዲስ የሆናችሁ sub በማድረግ አበረታቱኝ። እንዲሁም ነባሮች like እና share በማድረግ አበረታቱኝ። ለዛሬ የነበረኝ ይህን ይመስላል። በአዲስ ቪዲዮ እንገናኝ።